ይሆናል። ከአሱር በኋላ ፕሮቴስታንት ሆኖ ከፍተኛ ህዝብ እያንጋጋ እዚሁ አዲስ አበባ ላይ ትልቅ ስራ ይሰራ ነበረ በስርዓት። እንደውም ምራቁን ሲተፋ ሁሉ እየተቀበሉ ይውጡለት ነበረ። በኋላ ትልቅ እየገነነ ሲመጣ በቀድሞ መንግስት ታስሮ እስር ቤት ነበር የሚገኘው እሱም ማለት ነው። ምንድን ነበር የሚሰራው ብለህ ስታስብ ሁሉም ሲሕር ነው፣ ሁሉም ጥንቆላ ነው። ጥንቆላ ከሲሕር ጋር ግንኙነት አለው። ይሄ አያት እንኳን ጥንቆላውን አይደለም እየተናገረ ያለው ሲሕሩን ነው። ግን ሂዶ ሂዶ በሸይጣን ትብብር የሚሰሩ ነገሮች ስለሆኑ አላህም ስብሓነሁ ወተዓላ በግልጽ ቋንቋ አስጠንቅቆናል። ولقد علموا لمن اشتراه ما له في الآخرة من خلاق ብሏል። ولبئس ما شروا به أنفسهم لو كانوا يعلمون፣ እንደው አለማወቅ ወይ አለማወቅ ቢያውቁ ኑሮ አያረጓትም ነበር ብሎ በኃይለኛ አገላለጽ በላጋ ባለው አገላለጽ ነው የገለጸው። አላህ ስብሓነሁ ወተዓላ ይጠብቀን። ሲሕር ኩፍር ነው። ጠንቋይ ጋም ሳሒርም ጋር አትሂዱ። اقتلوا الساحر والساحرة ብለዋል ሰይድ ዑመር ረዲየላሁ ዐንሁ። ሐዱ ይሄ ነው። ከባድ ወንጀል ነው። አላህን እንፍራ ነው።
ጀዛኩሙላህ ኸይር ባረከላሁ ፊኩም። ስለ ሳሒር የሚበቃ ነገር የተሰጠ ይመስለኛል። ከሲሕርና አሁን እኛ ጋር ኢትዮጵያ ውስጥ ያለው ችግር ደግሞ ሳሒሩም ይህ እንዲሁ ሒርዝ የሚጻጽፈውንም ነገር አለመለየት፣ ሁለቱንም ለይቶ አያውቁም። አንዳንዶቹ አስማኡላህ አልሑስናም እየጻፉ ሌሎችንም እያደረጉ ሩቅያም እያደረጉ ሕርዝ ይጽፋሉ ተብሎ የሚጀምሩ ሰዎች አሉ። እነዚህ ሂደቶች ግን ቀስ በቀስ ወደ ጥንቆላ ይሄዳል።
እዚች ላይ አንድ ነገር ልጨምርልህ ነው። ትልቅ ነገር አንስተዋል። አንድ ካነበብኳት ነው፣ ትቀጥላለሁ ኢንሻአላህ። ሪያድ ላይ አንድ ትልቅ ዓሊም ነበሩ እና ሩቅያ መቅራት ይበቃል ወይ አይበቃም ወይ የሚል ኺላፍ ተነስቶ በቴሌቪዥን መስኮቶች ሁሉ እየመጡ ሙናዘራ ይደረግ ነበር አሉ። እና የሆኑ ሼክ ተነስተው እንደው ይሄ ሩቅያ እያላችሁ የምታመጡት ኮተት፣ ጋውን ለብሰውም በስርዓት ጋውን የሐኪም ጋውን ለብሰው መንፈሳዊ ሐኪም ተብለው በስርዓት ሩቅያ እናደርጋለን የሚሉ፣ ሴቱ ሁሉ እንደው ትዳርም ያጣች፣ ቤተሰብም ጋር የተጋጨች፣ የሆነ حالة نفسية ያለባትም፣ psychological problem ያለባትም፣ የአእምሮ በሽታም ያለባት ሰው ሩቅያ ላስቀራ እያለች ወደ ጎረምሳ ቤት ይኬደል። አሁን እንደምናውቀው እዛ ሪያድ ላይ ኺላፍ ተነስቶ አሉኝ። ለምን እስኪ እኔ ሰብስቤ ሪያድ ላይ ሩቅያ የሚቀሩትን ሰዎች ሰብስቤ ለምን አላወያይም ብዬ አሉ አንድ ዓሊም እቤት የጠራኋቸው አሉ። 36 ሼኽ ቆጥሬ ሩቅያ የሚቀራ ሪያድ ላይ። ከዛ ስጠራቸው አንድ ነገር ትዝ አለኝ አሉ። ምን ትዝ አለው ሲሏቸው ለምን ቤቴን ተሕሲን አላደርገውም፣ ربما ሳሕር ሊሆኑ ይችላሉ አልኩኝ አሉ። ቁርስ ጠዋት 1 ሰዓት ላይ ጠርቻቸው ከፈጅር በኋላ ተነስቼ ቤቱን ዙሬ አያተል ኩርሲ ቀራሁበት፣ ሱረቱል በቀራ ቀራሁበት አሉ። ከዛም በኋላ የሪያድ መንገድ እንደምታውቁት ግልጥ ያለ መንገድ ነው። በቃ ቤት የት ነው፣ መኽረጅ ስንት ነው፣ በቃ ጠቅ ጠቅ አድርገው ድርስ ነው። ለ36ቶችም location ላክልኝ አሉኝ። ለ36ቱም location ላኩኝ። ከአምስቶቹ ውጭ ሌላው አልመጣም አሉ። ምን ሆናችሁ? 31ዱ አልቻለም። ምን ሆኖ ቤቱ ጠፋ፣ location ኑ አልሰራም። በዛ ሰበብ ሳሒር መሆናቸውን አወኩኝ አሉ። ምክንያቱም ማንም ሰው ሲሕር እንዳይነካው ቁርአኑን ከቀራ፣ ተውሒዱን ከያዘ፣ ተወኩሉን ከአላህ ጋር ካደረገ፣ ኢማኑን ከጠበቀ፣ የጠንቋይ የሳሒር የአስማተኞቹን ባህሪ ለይቶ እንደ ሁሉንም እርግፍ አድርጎ ትቶ ነገሩን ጥቅልል አድርጎ ለአላህ ከሰጠ ሙሉ በሙሉ complete ሙሉ በሙሉ ሰውየውን የሚነካው ነገር የለም። ቅድም ያልኳቸው ሼክ ሐሚድ አደም የሚባሉት የሱዳን የሲሕር expert የሆነ ሰው አንድ ወንጀል ሰርቶብኝ ሂዱና ግደሉልኝ ብዬ ላኩኝ ጅኖቹን አሉ። ወላሂ ተሰብስበው ተሰብስበው ሂደው ፈልገው ከአቅማችን በላይ ነው ብለው መጡ። ከአቅማችን በላይ ነው አዝዣችሁ አትታዘዙም አልኩና ተናድጄ ለመረደተ ሸያጢን ላኩኝ አሉ። መረደተ ሸያጢን የሚባላሉ ምንድን ናቸው ስሏቸው ከፍተኛ ናቸው አሉ። በደንብ ነው እነሱ መምታት የሚችሉት። እነሱ ሂደው ድምፁን ሰምተነዋል፣ በአይናችን ግን ማየት አልቻልንም። አግኝተነዋል፣ ግን ብዙ ሰው መካከል ነው ድምፁን እንሰማዋለን ስለምናውቀው፣ ግን ሰውየውን ማግኘት አልቻልንም አሉኝ አሉ። ዒፍሪት ላኩኝ አሉ። ዒፍሪት ምንድን ነው ዒፍሪት ስላቸው የነሱ በላይ ነው አሉ። እነሱን ላኩኝ። በቃ ሰውየውን አትልፋ እናገኘውም ጥብቅ ነው ብሎኛል። ሴቶቹም በዚህ በሂርዝ ስም በዚህ በሩቅያ ስም ሩቅያ በስርዓት ሩቅያ ቤት ሄደው ጥቁር አዝሙድ ይሰጧቸዋል። ወይራ ዘይት ከጅዳ አምጥተው ይሰጧቸዋል።